ጥሪውን ለኦሮሞ ቀሬና ቄሮች ያቀረቡት የክልሉ ፕሬዝዳንት ሽመልስ አብዲሳ በኢትዮጵያ ሀገረ መንግስት ግንባታ ታሪክ የኦሮሞ ሕዝብ ከሌሎች ወንድም ብሔር ብሔረሰቦችና ሕዝቦች ጋር በመተባበር ባደረገው ተጋድሎ ኢትዮጵያን በደምና አጥንት ጠብቆ ያቆየ ሕዝብ ነው ብለዋል። በዚህ ሀገረ መንግስት ግንባታ የኦሮሞ ሕዝብ ሀገራዊ ነጻነትና ሉዓላዊነትን አስጠብቆ ለማስቀጠል በተደረገው ተጋድሎ በርካታ መሪዎችን ያፈራና ያጀገነ፣ በእነዚሁ ጀግኖች መስዋዕትነት ደግሞ ኢትዮጵያ ታፍራና ተከብራ እንድትኖር ያደረገ ነው ሲሉ አክለዋል። ፕሬዝዳንቱም አሁንም የኦሮሞ ቀሬና ቄሮዎች የመሪያቸውን ፈለግ እንዲከተሉና የሀገር መከላከያ ሰራዊትን እንዲቀላቀሉ ጥሪ አቅርበዋል። ጥሪው የቀረበው የመንግስት ኃይሎች በህወሓት ተይዞ የነበሩ ቦታዎችን እየተቆጣጠረ መሆኑ እየተገለጸ ባለበት ወቅት የተላለፈ መሆኑን አንስቼ ያነጋገርኳቸው የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ ይዘቱን አብራርተዋል።
ቄሮና ቀሬዎችን የመከላከያ ኃይል እንዲቀላቀሉ ጥሪ የቀረበላቸው የዛሬውኑን ብቻ ሳይሆን ኢትዮጵያ ታፍራና ተከብራ ትኖር ዘንድ ጠንካራ መከላከያ መገንባት አስፈላጊ ነው። ለዚህም የአገሪቷን ጥቅም ሊያስከብር የሚችል ጠንካራ የሆነ የመከላከያ ሰራዊት፣ ጠንካራ የሆነ የሀገር ደህንነትን የሚያስከብር የጸጥታ ኃይል መገንባት አስፈላጊ ሆኖ ስለተገኘ፣ ቀጣይም ደግሞ ኢትዮጵያ በአፍሪካ ቀንድ ያላትን ጥቅም ለማስከበር እነዚህ የጸጥታ አካላትን መገንባትና በአስተማማኝ ደረጃ ማድረስ አስፈላጊ ሆኖ ስለተገኘና የመንግስትም አቅጣጫም ወደዚህ ስለሆነ ከወዲሁ ወጣቶች ተቀላቅለው የሀገራቸውን ጥቅም እንዲያስከብሩ ይሄን ተቋም መገንባትና ማጠናከር የኢትዮጵያ ሕልውናን የማረጋገጥና ያለማረጋገጥ ጉዳይ ስለሆነ ከወዲሁ ጠንካራ ተሰሚነት ያላት የተፈራች ሀገር ለመገንባት መከላከያን ማጠናከር አስፈላጊ ነው። በዛ አግባብ ነው የክልሉ ፕሬዚዳንትም ጥሪ ያቀረቡት።
የኦሮሚያ ብሔራዊ ክልላዊ መንግስት በሀገር አቀፍ ደረጃ ኢትዮጵያ ላይ የተጋረጡ የሰላም ችግሮችን ከመመከት ጎን ለጎን በክልሉም ሰላምና ጸጥታን ለማስከበር እየሰራ ይገኛል፣ ውጤትም እየተገኘ ነው ብለዋል አቶ ኃይሉም።
የሰላምና ደህንነትን የማረጋገጥ ስራ ብዙ ስራዎች ተሰርተዋል። በክልላችን የሚንቀሳቀሰው የሽብር ቡድን ሸኔ የሚያደርሳቸውን ጥቃቶች ከመቀልበስና ከመቆጣጠር እንዲሁም የተለያዩ እርምጃዎችን በዚህ የአሸባሪ ቡድን ላይ በመውሰድ የመደምሰስ ስራዎችን ተሰርቷል። ሴሎቹ ተይዟል። በየአካባቢው የፈጠራቸው ህዋሶቹ ቁጥጥር ስር ውሏል። ጸጉረ ለውጦቹ ተይዟል። የጁንታም ሸኔን የሚደግፉ አካላቶችን በቁጥጥር ስር ውሏል። ማህበረሰቡ ደግሞ አካባቢውን ቀዬውን እንዲጠብቅ ከጸጥታ አካላት ጋር ተደራጅቶ እንዲጠብቅ ተደርጓል። በዚህም በርካታ ውጤቶችም ተገኝቷል ማለት ይቻላል እና በዚሁ አጠናክረን የሚቀጥልና በሰፊ እየተሰራ ይገኛል ማለት ነው።
የክልሉ መንግስትና ህዝብ የሚከፈለውን መስዋዕትነት ከፍሎ የተከበረችና ታፍራ የምትኖር አገር ለማስቀጠል ዝግጁ ነው ብለዋል የኮሚኒኬሽን ኃላፊው። ፀሐይ ዳምጠው ለአሜሪካ ድምጽ አዲስ አበባ።